ይሄ ፕሮግራም የምን ይመስላል?
መቼም ሰርግ ነው የሚሆነው። ወልዳ አይሆንም መቼም ሳታገባ።
እንደሱ ነው።
እኔም ተመሳሳይ ከነሱ ጋር።
ኒካ ይመስለኛል።
ኒካ ይመስላል።
እንደሱ ሰርግ ኒካ ነው የሚመስለኝ።
ሰላም አለይኩም ወራህመቱላሂ ወበረካቱህ። ውድና የተከበራችሁ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? ከእኔ ጋር አልሐምዱሊላህ። ከእናንተ ጋር እንዴት ነው? ሰላም ሰላም ብያለሁ። ሰላማችሁ ብዝት ብዝት ይበል እያልኩኝ በመቀጠል ትናንትና አህሙ የ100,000ውን አክብሮ ነበርና በጣም ደስ ይላል። ምክንያቱም ልጁ ጥሩ ልጅ ነው፣ ጠንካራ ነው። ጠንካራ ነው ማለት በቃ በድኑ ጠንካራ ነው፣ ኸይር ነገር የሚሰራ ልጅ ነው እና ከዚህ በላይ ይገባዋል ማለት ነው። እንደዚህ ጥሩ ነገር የሚሰሩትን ሰዎች ማበረታታት ነው። መጥፎ ነገር የሚሰሩት፣ ፈሳድ የሚሰሩት እየተበረታቱ አይደለ? 100 ምናምን፣ 150፣ 140፣ 160፣ 170፣ 200 ምናምን ከዛም በላይ አሉ ማለት ነው። ዝም ብለው prank እየሰሩ ማለት ነው። እንኳን ኸይር ነገር የሚሰራ ነው ማለት ነው። ስለዚህ ጥሩ ነው። ትናንትና ጀማ እንደዛ መሰባሰቡ ጥሩ ነው ማለት ነው። በመቀጠል ደግሞ ፈኪና ሶፊ ቢታረቁ የሁሉም ሰው ምኞት ነው ማለት ነው። ምክንያቱም አንድ ሰው ቂም ተይዞ ጾም የለም ማለት ነው። እርግጥ አንዳንድ በደሎች ሀቂቃ ከባድ ናቸው። ይቅር የማይባሉ በደሎች አሉ ማለት ነው። ግን ደግሞ ያው ጓደኝነት ባይመለስም አፉ ቢባባሉ አሪፍ ነው ብዬ አስባለሁ። ተበዳይዋ ሶፊ እስከሆነች ድረስ ፈኪ ይቅርታ ብትጠይቃት አሪፍ ነው። በቃ አፉ መባባሉ ለሁሉም ነገር አሪፍ ነው። እንደ በፊቱ ጓደኝነታቸው ላይመለስ ይችላል። እንደ በፊቱ አብረው ላይሰሩ ይችላሉ ማለት ነው። ግን ደግሞ አፉ መባባሉ ኸይር ነው ማለት ነው። ይህንን ለማለት ነው ማለት ነው። ብቻ ትናንትና ደስ ይል ነበረ። እኔ ስላልተመቻቸልኝ ነው እንጂ ማለት ነው። እና በክፉ ቀን የዋለላችሁን፣ በመጥፎ ቀን እናንተ በተከፋችሁ ጊዜ የዋለላችሁን ጓደኛችሁን፣ እናንተ ብዙ ነገሮች ጭንቅ ባሏችሁ ጥብብ ባሏችሁ ጊዜ አብራችሁ የነበሩትን ሰዎች መቼም እንዳትረሱ። እነዚያ የክፉ ቀን የነበሩት መቼም አይቀየሩም። ምክንያቱም አብረው የክፉ ቀናችሁ ጋር አብረው ስለነበሩ ማለት ነው። እነዚህ እናንተ ጥሩ ስትሆኑ የሚመጡ ሰዎች፣ ከእናንተ የሆነ ነገር ፈልገው የሚመጡ ሰዎችን እነዛ እንዳትቀበሏቸው፣ ምክንያቱም ለእናንተ አይጠቅሟችሁም እና ማለት ነው። ይህንን ለማለት ነው የምፈልገው። ሁላችንም በያለንበት አላህ ሱብሓነሁ ወተዓላ ረሕመቱን እዝነቱን ከሁላችንም ጋር ይሁን እላለሁኝ። በመቀጠል መጪው ረመዳን ነው ማለት ነው። አፉ መባባሉ ኸይር ነው። እንደነገርኳችሁ አንዳንድ ነገሮች አፉ የማትሏቸው በደሎች ሊኖሩ ይችላሉ። ግን ደግሞ አፉ መባባሉ የተሻለ ነው ማለት ነው። እና እናንተ ግዴታ እነዛን ሰዎች አፉ ብያችኋለሁ ባትሉ እናንተ ለራሳችሁ ስትሉ በቃ ውስጣችሁን ንጹህ አድርጋችሁ ረመዳንን መጾም የተሻለ ነው ብዬ አስባለሁ ማለት ነው። ኢንሻአላህ አላህ ሁላችንም ለዛ ቀን ያድርሰን ማለት ነው። ግን ደግሞ በቃ በክፉ ቀን በችግራችሁ ጊዜ የዋለችላችሁ ጓደኛችሁ ወይም ደግሞ ማንኛውም ሰው ጓደኛ ሊሆን ይችላል። ሌሎችም ሰዎች ጓደኛም ሳይሆኑ አንዳንድ ሰዎች ጥሩ የሚውሉ ይኖሩ ይሆናሉ። እነዛም ሊሆኑ ይችላሉ። ብቻ አጠቃላይ ጥሩ ነገር እናንተ በተከፋችሁና ባለቀሳችሁ ወይም ደግሞ አንገታችሁን ባቀረቀራችሁ ጊዜ ቀና የሚያደርጋችሁን ሰው መቼም እንዳትረሷቸው። እነዚያ ሁልጊዜም አላህ በያሉበት ይጠብቃቸው። ጥሩ ነገር የሚውሉ ጓደኞችን አላህ ያብዛልን ለሁላችንም ማለት ነው። አሁን ዘመኑ ላይ ጓደኛ አይበረክትም፣ ግን ደግሞ ጓደኛ የለም ብሎ ማለት አይቻልም። ስንት ጥሩ ጓደኛዎች አሉ። እናንተ ስታለቅሱ አብረው የማያለቅሱ፣ እናንተ ስታዝኑ አብረው የሚያዝኑ ጓደኞች አሉና ለእንደዚህ አይነቶችን ጓደኞች ያብዛልን እላለሁኝ። እና አላህ ይጠብቀን ሁላችንንም። እና አንዳንድ social media ላይ የሚታዩ ነገሮች አሉ። ብቻ ያው social media አጠቃቀማችንን ብንመርጥ ረመዳን እየመጣ ስለሆነ እና challenge ቢከፈት ብዬ አስባለሁኝ። ኡስታዞቻችንን አሁን እንደዚህ ቲክቶክ ብዙ follow ያላችሁ ምናምን ልጆች አላችሁ ሙስሊሞች ሆናችሁ ማለት ነው።
አሁን እንደዛ አይነት ያላችሁ ብዙ follower ያላችሁ ልጆች፣ ቲክቶክ ላይ ታዋቂ የሆናችሁ ሰዎች የኡስታዞችን ቻናል እየወሰዳችሁ እዛ ላይ እያደረጋችሁ በረመዳኑ እንደዚህ አይነት challenge እንትን ቢል ቢጀመር ሀሪፍ ነው ማለት ነው። ምክንያቱም አጅር እናገኝበታለን ማለት ነው። እና ኡስታዞቻችን አሁን የኛ ኡስታዞች የሚያስተምሩት 100K ማን የገባው? ለምሳሌ ኡስታዝ መሐመድ ኡስታዝ መሐመድ ሙስጠፋ ገና 23,000 ነው። ኡስታዝ አህመድ ሙሳ 57,000 ነው፣ እንደዛ ላይ ናቸው። ሻሃችን ሼህ መሐመድ ዘይድ ዘይነድን ዘሕረድን እሷም እንደሱ 50,000 ራሱ አልገቡም ማለት ነው። ሌሎችም እኔ የማላውቃቸው ማለት ቻናላቸው ኑሮ ምናባይ እኔ የማላውቃቸው ሊኖሩ ይችላሉ። እና እንደዛ እንደዛ ያሉትንም ኡስታዞችም ሌሎች ምሾቻችንን አጠቃላይ የኢስላም ቻናል የሆነውን share እያደረጋችሁ subscribe ብታስደርጓቸው ሀሪፍ ነው። እኳ ለዛ አይደለም ይሄ prank ፋሳድ ነገር ለሚሰሩት share እያደረጋችሁ አይደለም፣ ቲክቶክ ላይ እየተቀባበላችሁ አይደለም። እና ስለዚህ እንደዚህ አይነት challenge ቢከፈት ብዬ አስባለሁ በረመዳን። ያው ኸይር ነገር ሲጀመር አሁን ዘመን ላይ ኸይር ነገር ማንም አይወድለትም። የሚወደው ፈሳድ ያለበት ቦታ መሄድ፣ የነዛ ፈሳድ የሚሰሩትን profile ማድረግ፣ የእነሱን ቪዲዮ አምጥቶ እንደዚህ ቻናሉ ላይ ምናልባት 15 ሰከንድ ሊሆን ይችላል፣ 20 ሰከንድ፣ 30 ሰከንድ ሊሆን ይችላል። ያን አምጥቶ ሲለጠፍ ነው ብዙ ጊዜ እይታ የሚኖረው። ኸይር ነገር እንደዚህ ኸይር ነገር ላይ እይታ አይኖረውም። እና ኸይር ነገር ላይ ብንሽቀዳደም ጥሩ ነው ብዬ አስባለሁኝ ማለት ነው። ሁልጊዜም ለኸይር ነገር እንሽቀዳደም። ፈሳድ ቦታ ላይ ብንሆን አይምሯችንን ተበርዞ ቁርአን እንዳይገባን፣ ሐዲስ እንዳንከታተል፣ ወደ ጥሩ ነገር እንዳንሄድ አይምሯችንን busy ከማድረግ ውጭ ምንም የሚጠቅመን ነገር የለም። እና ስለዚህ ኸይር ነገር ላይ እንሳተፍ እላለሁኝ። እርግጥ አሁን አሉ አንዳንድ ጥሩ፣ ለምሳሌ አሁን ላይ በቅርብ ጊዜ ነው ቢያንስ 15 ቀን 20 ቀን። ወደ ቤተሰቦች ምን ለማለት ፈልጌ ይመስላችኋል ላይ ያልኩት ማለት ነው። አሁን ላይ ጥሩ ስራ እየሰሩ ያሉ አሉ ማለት ነው። እነሱም ናሂና ውብዬ የሚሏቸው እነዛ ማሻአላህ ተባረከላህ ላይ በጣም ጥሩ እየሰሩ ነው። አይታችሁ ከሆነ ቤታቸው የምትሰራ የነበረች ልጅ ቻናል ከፍተውላት 25,000 ደርሳለች ማለት ነው። እና እንደዚህ ያሉትንም ጥሩ ነገር የሚሰሩትንም በቃ ስብእና ያላቸውን ሰዎች ቢበረታቱ። እርግጥ እኔ subscribe አላረኳቸውም ማለት አጋጣሚ ለልጅቷ ያላቸው ክብር፣ ያላቸው ስነ ስርዓት፣ በቃ ሰው በሰውነት መከበር እንደሚችል እነሱ ቤት አለ ማለት ነው። ኢትዮጵያ ላይ ሰራተኛ እኮ ሲሏችሁ እንደ እሷ አትሰራም፣ እንደ እሷ እንደዛ አትልም እንዴ እያሉ ብዙ የሚያመናጭቁ ሰዎች አሉ። እነሱ ግን በስነ ስርዓቱ ውብዬ ራሱ በቃ ልጅቱ ጋር ሲቃለዱ ምናምን የውብዬ ልብስ ለብሳ ምናምን ታውቃላችሁ ሁሉንም ነገር እና በጣም ጥሩ ስራ እየሰሩ ነው። ልጅቷም ደግሞ ማሻአላ ተባረኪላ በጣም ነው ሰው የወደዳት ማለት ነው። ምክንያቱም የሆነ አማርኛዋ ስትናገር ራሱ ፈታ ታደርጋለች ማለት ነው። እና ኸይረ ነገር የሚሰሩትን አጠቃላይ ኸይረ ነገር የሚሰሩትን ማበረታታት የተሻለ ነው፣ ጥሩ ነገር ነው ማለት ነው። እና ሁለታ አሳዝነኛለች። እንዲህ እኔ አሁንም ለእናትና ለአባቴ ልብስ ገዝቼላችሁ ልሄድ ነው እንዴ ስትል በጣም ነበር ያሳዘነችኝ ማለት ነው። እንደዚህ ጥሩ ነገር የሚሰሩትን ብናበረታታችሁ ችግር የለውም። ግን እንደዚህ ፈሳድ እንትና ሄደ እንትና መጣች፣ እንትና ሄደች እንትና መጣች፣ እንትና ፍቅረኛዬ ናት እንትና እነዛ አላህ ሂዳያ ይስጣቸው። እኛም ደግሞ አላህ ሂዳያ ይስጠን፣ ከእንደዛ አይነት ነገር አላህ ይጠብቀን እላለሁ ማለት ነው። ስላዳመጣችሁኝ አመሰግናለሁ። ሰላም አለይኩም ወራህመቱላሂ ወበረካቱ።